ለምትናገሩት ነገር ሀሳቡም እያላችሁ የምትናገሩት ነገር በጣም ስለሚያበሳጭ ቃላት ሁሉ ሊያጥራችሁ ብዙ ነገሮችን እየሰማናል። በየማህበራዊ ሚዲያ ላይ መንጋውን እየተመለከታችሁት ነው አይደለ? ይሄ ወንድ ከወንድ ጋር ሴት ከሴት ጋር የሚልከሰከሰውን። ከዛ ምሳ በላን ወጣ። ስንወጣ ወዲያው አጣድፌ ነው ጓደኛዬን የጠየኩት። ምንድን ነው ስለው ምን እዚህ ቤት እኮ የተለመደ ነው አለ። ማረኝ ይቅር በለኝ ብለን ንስሐ ወስደን መንገዳችንን እናስተካክላለን አለ። ነገር ግን በ85 እና በ90 ዓመት አሁንም እንደገና መጃጃል ምን የሚሉት መጃጃል ነው? ብዙ አታወራም። አንዳንድ ነገሮችን ትችላት የመሽኮርመም ነገር ምናምን ነገር እንትን ትላለች። እነሱ ቢራ ነው የሚጠጡት። ለልጅቷ እንግዲህ በምርጫዋ ይመስለኛል ለስላሳ አዘዙላት፣ ማውራት ጀመሩ። አልሰማም ተረት ነው የምትል አትስማ፣ ጆሮ መድፈን ትችላለህ። እኔ ነው እንደዚህ አይነት ሰዎች እኔ ቻናል ውስጥ አትምጡ። ከዚህ በፊትም ተናግሬያለሁ። እኔ ህፃናቶች እንዲጠፉ አልፈልግም። ለደም ግብር የሚውሉ ምንም የማያውቁ ህፃናትን ደም ለማፍሰስ መፈለግ ይሄ ጤነኝነት ነው ወይ? በአባትነት በአያትነት ፍቅር፣ አሁን አያትነትና አባትነት ፍቅር የሚባል ነገር ጠፍቷል። ልጃገረድ የሆኑትን ብቻ እየታደኑ ይመጡና በደላላ አማካኝነት እዚህ ቤት ውስጥ ለሀብታም ወንዶች ይሸጣሉ። እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬም እሱ ፍቃድ ተገናኝተናል። እንግዲህ ለዛሬ የዘመንን ጥፍጣፊ የዘመን እላቂ ላይ እንዳለን ከሚጠቁሙ ምልክቶች መካከል አንደኛውን ነው የምነግራችሁ። እንዳለመታደል ሆኖ የምንሰማቸው፣ የምናያቸው፣ የምንታዘባቸው ታሪኮች በጣም የቆሸሹ ወሲባዊ እርኩሰት የተሞላባቸው የእግዚአብሔር ሀገር ናት የምትባል ሀገርን ለዛ የማይመጥኑ ናቸው። ግን ያው በመግቢያ ላይ እንዳልኳችሁ የዘመን እላቂ የዘመንን ጥፍጣፊ ላይ ነንና የዘመናችንን የ sugar daddy ዎች ጉድ ለመስማት የጠንቋይ ሽማግሌዎችን ገበና ለመስማት እንገደዳለን ማለት ነው። እና እንግዲህ በዚህ መሰረት ለዛሬ የምነግራችሁ ያልተሰማውን የከተማችንን sugar daddy ዎች ጉድ እንዲሁም ደግሞ ጠንቋይ የነበረ ግለሰብ ሽማግሌ ነው፣ የእሱን ገበና ነው። እና ይህ ግለሰብ ልጃገረድ ካመጣህልኝ 200,000 ብር እከፍልሃለሁ ያለው አንድ ወዳጄ ደወለልኝና በጣም እንደሚፈልገኝ ነገረኝ። እና ከዚህ ወዳጄ ጋር ከተራራቅን ወይም ከተገናኘን ረጅም ጊዜ ስለሆነ ሲደውልልኝ እንደውም ገርሞኝ ነበረ። እና ዛሬ በምን አስታወስከኝ ስለሆነ በጣም እፈልግሃለሁ፣ ተጠፋፍተናል፣ በዛው ሻይ ቡና እያለን ብዙ የምናወራቸው ነገሮች አሉ አለ። ያው እንግዲህ የፍልሰታ ጾም ስለሆነ የተቀጣጠርነው ከ10 ሰዓት በኋላ ነበረ። ሜክሲኮ አካባቢ የሚገኝ አንድ ካፍቴሪያ ተገናኝተን እንድናወራ ወሰንን እና በዕለተ ቀጠሮዬ ወደዛው ሄድኩኝ ማለት ነው። የተገናኘነው ዋቢሸበሌ ሆቴል ውስጥ ነበር እና 2 ሰዓታትን ያህል ከድሮ ወዳጄ ጋር ያወራሁትን ነው ወደ እናንተ የምነግራችሁ። እና ከዚህ ወዳጄ ጋር printing media ወይም ደግሞ የህትመት ሚዲያው ላይ አብረን ሰርተናል። እና በጣም ቅርቤ ስለነበረ በጋራም የምናዘጋጀው አንድ መጽሔት ነበር። ከዛ በኋላ ግን ያው ሁሉም በየራሱ መስክ ሲሰማራ እንግዲህ ይለያያል እና በዛ ምክንያት ነበር እኔም ጠቅልዬ ወደ ራሴ ስራ ስገባ እሱም ደግሞ ሙያውን ቀይሮ ወደ ሌላ ሙያ ሲገባ ተለያየን። እና እንግዲህ ስንገናኝ almost ከ3 ነው ከ4 ዓመት በኋላ መሆኑ ነው። እና ነገር ግን የምሰራቸውን ስራዎች ይከታተል ስለነበረ ለዛ ነው አስታውሶ የደወለልኝ ይሄ ጉዳይ ሲገጥመው ማለት ነው። እና ልክ በሰዓታችን ተገናኝተን ወግ ስንጀምር ትንሽ ያው ስለ ቀድሞ ስለ ሰላምታ ስለ ቤተሰብ ከተነጋገርን በኋላ እንዲህ አቻኩለህ የጠራኸኝ የፈለከኝ ለምንድን ነው አልኩት። እና የሚገርም ታሪክ ነገረኝ። እገሌን ታውቀዋለህ አለኝ። ያንን ሰው አውቀዋለሁ። ምክንያቱም የታወቀ ሰው ነው፣ ከተማ ውስጥ ብዙ ነገሮችን ይሰራል። እንደው አልፎ አልፎ በየሚዲያዎችም ላይ ስለሚታይ ብዙ ሰዎች ያውቁታል። እና ይህ ወዳጄ ከዚህ ሰው ጋር የተለያዩ ስራዎችን ይሰራ ስለነበር የቅርቡ ነው። ያንን ቀድሞም አውቃለሁ። እና አይገርምህም አለኝ። ይህ ሰው ጠራኝና ከስንት ጊዜ በኋላ እፈልግሃለሁ አለኝ አለ ደውሎ።
ከዛ ለምን በሰላም ነው ወይ ስለው ግድ የለም በስልክ አላወራህም በአካል ስንገናኝ ነው የምነግርህ አለኝ አለ። ሄድኩኝ፣ አገኘሁት። እንደተገናኘን የነገረኝ ወይም ደግሞ የጠየቀኝ ጥያቄ ክውን ያደረገኝ አለ። ምክንያቱም አንደኛ ከእድሜው አንጋፋነት፣ ሁለተኛ ደግሞ በዚህ አይነት ርዕሰ ጉዳይ ላይ አውርተን ስለማናቅና በዚህ መስመር ስላልተላለፍን እንዴት እንደዚህ አይነት ጥያቄ ይጠይቀኛል ብዬ ተናድጄም ነበር አለ። ምክንያቱም አንዳንድ ጊዜ የምታወሩት ርዕስ ከቅርበታችሁ አንጻርም ይወሰናል። ለአንዱ ጓደኛችሁ የምታወሩትን ለሌላው ላትነግሩ ትችላላችሁ። ለአንዱ ጓደኛችሁ የምትነግሩትን ሚስጥር ወይም ደግሞ የግል ገበና ለሌላው ላትነግሩ ትችላላችሁ። ቀረቤታችሁ ወሳኝነት አለ። ከአንዳንዱ ጋር ምንም የማትደባበቁት ነገር አለ። ከአንዳንዱ ጋር ደግሞ መስመር አስምራችሁ የተወሰነ ነገር ብቻ የምትነጋገሩት ወዳጅ ይኖራችኋል። እና ከዛ አንጻር ይህ ሰው ይሄንን ጥያቄ ሲጠይቀኝ አንደኛ እንዴት ቢገምተኝ ነው? ሁለተኛ ደግሞ ምን ሲያየኝ pimp መስዬው አቃጣሪ መስዬዋለሁ ወይ? እና እንዴት እንደዛ አሰብክ ብዬ መጀመሪያም ትንሽ ተነጫጭቼበት ነበር አለ። እንደው አንተ ደግሞ ነገር ታከራለህ፣ እኔ ካለኝ ቀረቤታ አንጻር ነው ምናምን ምናምን አለኝ አለ። መጨረሻ ላይ ግን ያለውን ነገር ከነገረው በኋላ ወዳጅ ያለው ምንድን ነው? ሲጀመር በዚህ መስመር ላይ እኔና አንተ አንተዋወቅም። ሁለተኛ ደፍረህ እንዲህ አይነት ጥያቄ ስላነሳህብኝም አዝንልሃለሁ። ሁለተኛ አንተ ባለትዳር ብቻ ሳትሆን የልጆች አባት ነህ። በነገራችን ላይ ይህንን ሰው አውቀዋለሁ ብያችኋለሁ። ያን ያህል የጓደኛዬን ያህል አልቅረበው እንጂ የልጅ ልጆች አይቷል። ጎረምሳ ልጆች አሉት። መራመድ አቅቶት እየተንቀጠቀጠ የሚራመድ የ85 ዓመት ሽማግሌ ነው። ይህ አይደለም የሚገርመው። ዋናው ለእናንተ ልነግራችሁ የፈለግኩት ምንድነው፣ ጓደኛዬን ጠርቶ የጠየቀው ጥያቄ ነው። የእናንተ ድልድይ ማለት ነው። ያው እንደ በዛ አይነት ታሪኮች ስለምንገናኝ እና ምንድን ነው ያለው፣ እባክህ አንተ ኔትወርክህ ጥሩ ነው፣ ከብዙ ሰዎች ጋር ትገናኛለህ፣ ከወንድም ከሴትም፣ በዛ ላይ የሰው መውደድ አለ። በእርግጥም ጓደኛዬ የሰው መውደድ አለው፣ ተጫዋች ነው፣ ወንዱም ሴቱም ይቀርበዋል እና ስሜቱን በነፃነት ስለሚገልጽ ከሁሉም ሰው ጋር በግልጽ ነው የሚያወራው። ስለዚህ ሁሉም የእሱን ስም እየጠራ ፈላጊው ብዙ ነው እና ይህም ሰው ይህንን የጓደኛዬን ባህሪ እና ተወዳጅነት አውቆ ነው ይህንን ነገር የጠየቀው። ምንድን ነው ያለው? እባክህን በእኔና በአንተ ይቅር እንጂ ልጃገረድ የሆነች ሴት እፈልጋለሁ ይለዋል። እና ልጄ በጣም ጓደኛዬ በጣም ይደነግጣል። እና ከድንጋጤ ሳልወጣ ግድ የለህም አንተ ፈቃደኛ ሆነህ የምታገኝ ከሆነ በእጇ 200,000 ብር እከፍላታለሁ፣ ለአንተ ኮሚሽንን አስብልሃለሁ። የዚህ ጊዜ ነው እኔ አቃጣሪ ነኝ ወይ ሲል ጓደኛዬ ሰውየው ላይ ጮኸበት እና no፣ እኔ እንደዛ ማለት ፈልጌ አይደለም፣ ያው እንግዲህ ማንም ሰው ሲሰራ ኮሚሽን ይፈልጋል፣ ከዛ አንጻር ነው ሲለው፣ no፣ አንደኛ ይህንን አላደርግም፣ ሁለተኛ በዚህ አይነት ጉዳይ ከዚህ በኋላ ከአንተ ጋር በዚህ ርዕስ ልነጋገር አልፈልግም ብሎ ነው የተለያየው። ነገር ግን ከመለያየታቸው በፊት አንዳንድ ጥያቄዎችን ጠየቅኩት አለ። እንዴ አንተ አንደኛ personally አውቅሃለሁ። የሚገርማችሁ ይህ ጓደኛዬና የዚህ ሰውዬ የመጀመሪያ ልጅ በጣም ወዳጆች ናቸው፣ በጣም ጓደኛሞች ናቸው። እና የነገሌ አባት ሆነ እኔ እንዲህ ሲለው ነገርኩህ እኮ በእኔና በአንተ በኩል ይቅር ይሄ ገበና። ይሄ ሰው በፊት ጓደኛዬ ሳያቅ በጥንቁልናውም ዓለም የነበረ ሰው ነው እና ሲነግረው ግን ለጓደኛዬ በአንድ ስራ ላይ ሲገናኙ ነው አሁን በቃ ከዛ ወጥቻለሁ ብሎ ነበር የነገረው። ግን ውሸት መሆኑን በኋላ አረጋገጠና እንዴት አንተ ሊያውም ደግሞ እንደው ብታገኝስ ትችላለህ ወይ አልኩት ነው ያለው እየሳቀ። ደረጃ እንኳን ስትወጣ እየተንቀጠቀጥክ ነው የምትወጣው። ደጋፊ የምትፈልግ ሰውዬ እንዴት ነው ከልጃገረድ ጋር የምትታገለው ብዬ ስጠይቀው ምን አለኝ ነው ያለው፣ ፈልጌ አይደለም። አሁን ይህንን ነው በደንብ እንድታሰምሩልኝ የምፈልገው። ፈልጌ አይደለም፣ ነገር ግን እኔ እማመልከው አምላክ፣ እንግዲህ ማንን እያመለከ እንደሆነ መገመት አይከብዳችሁም። በተለይ ደግሞ መንፈሳዊ ነገሮችን የምትከታተሉ ወንድሞችና እህቶች፣ እናቶችና አባቶች። ስለዚህ እሱ የሚያመልከው እነ አዳልሞቲ የሚያመልካቸው እነ ጠቋር እነ ሁስንጋላ ይህንን አዘውት ሊሆን ይችላል። የልጃገረድ ደም ይፈልጋል። እኔ የማመልከው አምላክ አለኝ ነው ያለው።
የበለጠ ጓደኛዬን ከዚህ ሰው ጋር ያጣላው ይሄ ነው። እንዴ ከዚህ ቀደምም ብለኸኝ ነበረ፣ ከዛ ነገር ውስጥ ወጥቻለሁ ብለኸኝ አልነበረም ወይ? በጋራ ስራ ስንሰራ፣ በነገራችን ላይ ከዚህ ጓደኛዬ ጋር አንደኛው ይሰሩት የነበረው ስራ ምንድን ነው? በጋራ መኪና ያስመጡ ነበረ። ይህንን አውቃለሁ። ከውጭ ዓለም መኪና ያስመጣሉ። በስምምነታቸው መሰረት ያንን ስራ ይሰሩ ነበረ የተወሰነ ጊዜ ማለት ነው። እና ይሄ ሰው ያንንም ስራ እየሰራ ግን ጥንቆላው ዓለም ውስጥ እንደነበረ በፊት መረጃው ስለነበረ ጓደኛ ይህንን ጠይቆት ነበር። አይ አሁንማ በቃ ከእግዚአብሔር ጋር ታረቅኩ፣ ንስሐ ገባው ምናምን ብሎ ዘላብዶለት ነበረ። ግን ሐሰት ነው፣ ሐሰት ነው። ጓደኛ እውነት መስሎት ነበረ በዛ መስመር ውስጥ የሄደው ማለት ነው። እና አንተ ትልቅ ሰው አይደለም ወይ? እንዴት ትዋሸኛለህ? ንስሐ ገብቻለሁ፣ ወደ ትክክለኛው መንገድ ተመልሻለሁ ብለኸኝ አልነበረም ወይ ሲለው መልስ ነው ያጣው። እና ይልቅ አሁንም እዛ ውስጥ ጠንክረው እየሰራ እንደሆነ ከቆይታቸው ውይይት እንደተረዳ ነው ጓደኛ የነገረኝ። ለዚህ ነው የዘመን እላቂ ላይ ነው ያለነው። በ85 ዓመታቸው የልጃገረድ ደም እንዲያፈሱ የሚያዝን አምላክ የሚሉትን እነሱ ጠቋርን፣ አዳልሞቲን፣ ወሰንጋላን፣ ሌላም ሌላም እርኩስ መናፍስትን ልትጠሩ ትችላላችሁ። ሌላ ሌላ የቃልቻ ስም፣ የጠንቋይ ስም ምናምን ልትጠሩ ትችላላችሁ። እና እዛ መስመር ውስጥ ያሉ ሰዎች አሁንም ድረስ የደም ግብር ይፈልጋሉ ከተማ ውስጥ። እንግዲህ የዘመኑ አራዶች ነን የሚሉ ደግሞ እነዚህን ሰዎች ከ sugar daddy ዎች ወይም ደግሞ sugar daddy በሚለው ስያሜ ነው የሚጠሯቸው። እኔ በዛ ብቻ እየተጠሩ ነገሮች እንዲደባበሱ አልፈልግም። Sugar daddy በሚል ስም በከተማችን ውስጥ ምንም የማያውቁ ምስኪን ልጃገረዶችን የሚያሳብቡ አብዛኛዎቹ ባዕድ አምልኮ ውስጥ ያሉ ናቸው። አብዛኛዎቹ የደም ግብር የሚፈልጉ ናቸው። አብዛኛዎቹ ከሴጣን ጋር commitment ቃል ኪዳን የገቡ ናቸው። Covenant ያላቸው ናቸው። ብዙ ሰው ይሄንን አያውቅም። አሁን የ85 የ90 ዓመት ሽማግሌዎችን ከተማ ውስጥ አይታችሁ ከሆነ ቄንጠኛ ኮፍያ አድርገው፣ ሙሉ ሱፍ ለብሰው፣ ከረባታቸውን አድርገው ያለምንም ስራ ሲንገላወዱ፣ ማኪያቶ ለማኪያቶ ቤት ሲዞሩ፣ ቁጭ ብለው ደካማ ጎን ያላቸውን ህፃናት ልጆች ሲጠሩ ሲጎነትሉ ልትመለከቱ ትችላላችሁ። አሁን ሰው ያንን የሚታዘበው ምንድን ነው? እነዚህ ሰዎች ወሲባዊ እርኩሰት ውስጥ ገብተው ዝም ብለው ለጊዜያዊ ስሜታቸው ብቻ እነዛን የካፍቴሪያ አስተናጋጆች በሉ ወይም ደግሞ በሆነ እንዲህ አይነት ቦታ ላይ የሚሰሩ ልጆችን፣ ልብስ ሻጮች ሊሆኑ ይችላሉ፣ መነጽር ሻጮች ሊሆኑ ይችላሉ፣ ቦቲክ ውስጥ ተቀጥረው የሚሰሩ ልጆች ሊሆኑ ይችላሉ። እየሄዱ ደንበኛ መስለው የሚያባብሉት፣ በደላላ የሚያስጠሩት ለጊዜያዊ ስሜታቸው ብቻ አይደለም። ከዛ ጀርባ ትልቁ አጀንዳቸው ለሰይጣናዊ እርኩሰት ተግባራቸው ሲሉ የነዛ ልጆች ደም ማፍሰስ ነው የሚፈልጉት። ለዚህም ነው እንዲህ አይነቱ ለሐሳዊ መሲህ መንገድ መጥረጊያ መሆን ነው። እንዲህ አይነቱ ምልክት ከተራ ወሲብ በዘለለ የተደበቀ ሰይጣናዊ አጀንዳ አለው። ለዚህም ነው እባካችሁ ወላጆች፣ በተለይ ደግሞ international ትምህርት ቤት፣ እንደዚህ ሀብታም ትምህርት ቤት ልጆቻችሁን የምታስተምሩ ልጆች በጣም ብዙ ብር እየሰጣችሁ በተለይ ምንም የማያውቁ ገና teenager ውስጥ ያሉ ልጆችን ተከታተሏቸው። ገንዘብ እየሰጣችሁ በየ night club በየመዝናኛ ቤቱ አትላኳቸው። እነዚህ አውሬዎች ካፍቴሪያ ብቻ ውስጥ አይደለም ያሉት። በነገራችን ላይ እድሜያቸው አይገድባቸውም። እፍረት ብሎ ነገር አያውቁም። ስለዚህ ልጃገረዶች ናቸው ብለው የሚያስቧቸው ልጆች ያሉበትን ቦታ ሁሉ ያውቁታል። አለባበሳቸው ዘመናዊ ነው። ውድ መኪና ይዛሉ። የገንዘብ ችግር የለባቸውም። የወጣት ሴቶች ችግር ገንዘብ እንደሆነ ያውቃሉ። በሞባይል እንደሚወዳደሩ ያውቃሉ። በአልባሳት እንደሚፎካከሩ ያውቃሉ። ስለዚህ እነዛ ልጆች ገንዘብ እንደሚፈልጉ ስለሚያውቁ ደካማ ጎናቸው ገንዘብ እንደሆነ ስለተረዱ በገንዘብ በኩል ይገባሉ። ገንዘብ እንደፈለገው ለመመንዘር አይናቸውን አያሹም። አብዛኛዎቹ ደግሞ በዚህ እድሜ ውስጥ ያሉ ሽማግሌዎችን አይታችኋቸው ከሆነ አብዛኛዎቹ ከተማ ውስጥ ህንፃ ያላቸው፣ ትዳር የፈቱ፣ ልጆቻቸው በምድረ አውሮፓና አሜሪካ የመሳሰሉ ሀገር ውስጥ ያሉ ናቸው። ስለዚህ እዚህ ብቻቸውን አንድ ቤት ይዘው ነው የሚቀመጡት በነፃነት እንደፈለጉ ወሲባዊ እርኩሰት ውስጥ ቢገቡ ማን ለምን ብሎ የሚጠይቃቸው የለም።
ጠዋት ይነሳሉ፣ ሻወር ይወስዳሉ፣ ጺማቸውን ይላጫሉ፣ ጥሩ ቁርስ ይበላሉ፣ ልብሳ ማነው ሱፋቸውን ከረባታቸውን ያደርጉና ይወጣሉ፣ ልክ ስራ እንዳለው ሰው። ከዛ ላይ ውድ ሆቴሎች፣ ትምህርት ቤቶች በራፍ አካባቢ የሚገኙ ካፍቴሪያዎች፣ ቆንጆ ቆንጆ ልጆች ያሉበት መዝናኛ ስፍራ ውላቸው እዛ ነው። ሊዝናኑ አይደለም፣ ወይም ደግሞ ራሳቸውን refresh ሊያደርጉ አይደለም፣ ወይም ደግሞ እዛ ቦታ ላይ ቁጭ ብለው መጽሐፍ ሊያነቡ አይደለም። ልጃገረዶችን ሊያድኑ። ግን በደንብ እንድታሰምሩልኝ የምፈልገው ልጃገረዶችን የሚያድኑት፣ ሴቶችን የሚያድኑት ሌላ ለምንም አይደለም፣ ከዛ ጀርባ ላለው ሰይጣናዊ አምልኮ፣ ከደም ግብሩ ጀርባ ላለው ሰይጣናዊ አምልኮ ሲሉ ነው። ቅድመ መግቢያ ላይ እንዳልኳቸው አብዞቹ በቃ እድሜያቸው ነው፣ ገንዘብ አለው፣ እንደፈለገው ይዝናና የሚሉ ሰዎች አሉ። አንደኛ ያኛው ወሲባዊ ርኩሰት ስለሆነ እሱም አይደገፍም። ሁለተኛው ግን አብዛኛው ሰው ያልተረዳው ከጀርባ ያለው ሰይጣናዊ አምልኮ ሰው ሊያውቀው ይገባል። ልጃገረዶች ሊያውቁት ይገባሉ። የ high school ተማሪዎች ሊያውቁት ይገባሉ። ትምህርት ቤት ለትምህርት ቤት እየሄዱ የሚያድኑ አሉ። እነሱ ባይችሉ ወይም ደግሞ አንዳንዶቹ እንደው አልፎ አልፎ አንዳንዶቹ እንደው እፍረት ቢኖርባቸው እንኳን ደላሎችን ይልካሉ። የፎቶ አልበም እያቀረቡ ሴቶችን የሚያማርጡ ደላሎች እንዳሉ ብዙ ጊዜ አንብበናል። በማህበራዊ ሚዲያ ላይ ተከታትለናል። የመሳሰለውን በቅርበት የሚያውቁ ሰዎችም ያጋሩንን ታሪክ እናስታውሳለን። ይሄ ነገር አልቆመም እና ይሄም የጓደኛዬ ሰው ወይም ደግሞ ሽማግሌው የ85 ዓመቱ ሽማግሌ ከነዛ ሽማግሌዎች መካከል አንደኛው ነው እና በኋላ በጣም ስለገረመኝ አለ፣ እንዴ ምን ማለት ነው? እኔ የማመልከው አምላክ ከዛ አልደበቀኝም አለ፣ ነገረኝ። ከቀድሞ ጀምሮ ያው ትቼ ያለው ልበልህ እንጂ አልተውኩም። ለመተው ሞክሬ ነበረ። ነገር ግን በጣም ኃይለኛ ስለሆነብኝና ሊተወኝ ስላልፈለገ ሊገድለኝ ስለፈለገ ግዴታ ከሱ መዳፍ ውስጥ መውጣት አልቻልኩም ብሎ ነገረኝ ነው ያለው። ብዙዎች ከባዕድ አምልኮ ውስጥ መውጣት እየፈለጉ፣ ከሰይጣን አምልኮ ውስጥ መውጣት እየፈለጉ በፍራቻ ብቻ እዛው ተቀብረው የሚቀሩ ሰዎች አሉ። በወጣ ያጠፋኛል፣ በወጣ ይገድለኛል። ስለዚህ ለእነዚህ ሰዎች ከአምላክ ኃይልና ጉልበት ይልቅ የተጣለው ውዳቂው ሰይጣን ኃይል በልጦባቸዋል ማለት ነው። ሰው የልቡን መሻት ነው የሚያገኘው አይደለም። እግዚአብሔር ያድነኛል የምትል ከሆነ እግዚአብሔር ነው የሚያድንህ። ደግሞም ነው የዚህ ዓለም አዳኝም እግዚአብሔር ነው፣ እንደ ክርስትና እምነት ተከታይ ስታስቡት። ነገር ግን ለእምነት የለሾች ወይም ደግሞ በራሳቸውም በአምላክም ለማይተማመኑ ሰዎች ግን ሁሌም ይዘውት የመጡት ከኋላ የጀርባ ታሪካቸው ይዘውት የመጡት አጋንንት ሁሌም እያስፈራራ ባሪያ ያደርጋቸዋል። ስለዚህ የጓደኛዬም ሰው ባሪያ የሆነው ከበፊት ጀምሮ አንድ እሱ ነው። ሁለተኛ በፍራቻ ብቻ ሳይሆን አሁን ለጓደኛዬ እንደዛ ይበለው እንጂ ይሄ ሰው አሁንም ዝም ብሎ ከዓለማዊው ሕይወት መውጣት የፈለገ አይመስለኝም። ገንዘብ አለው። በደህና ጊዜ ገንዘብ ዘርፏል፣ ሰብስቧል። በጥንቆላውም ይሁን በምንም እያጭበረበሩ ለእንትን መድኃኒት እንሰራላችኋለን ምናምን ያሉ ፊት ለፊት የሚወጡ ሰዎች አልነበሩ? በእንደዚህ አይነት ሁኔታ ይሄንን የዋህ ህዝብ፣ ይሄንን በጥንቆላ የሚያምን ህዝብ፣ አንዳንዴ የዋህ የሚለውም የሚገልጸን አይመስለኝም እና ወዶ ገብ ልትሉ ትችላላችሁ። ወዶ ገብ የሰይጣን እምነት ዘማች እርስ አድርገውታል በደህና ጊዜ። እነማን? ጠንቋዮች በማስታወቂያ ሳይቀር ማለት ነው። ስለዚህ በዛ ጊዜ በደህና ባካበቱት ገንዘብ ዛሬ የማይነቃነቅ ሀብት ንብረት ይዘዋል፣ ቤት ሰርተዋል፣ መጦሪያቸውን አመቻችተዋል። ስለዚህ የሚያሳስባቸው ነገር የለም። የሚያሳስባቸው ምንድነው? እየዞሩ የልጃገረዶችን ምንም የማያውቁ ተማሪዎችን በገንዘብ የሚደለሉ፣ በተለይ ደግሞ በኑሮ ደረጃቸው ዝቅተኛ ደረጃ ላይ ያሉ ምስኪኖችን በገንዘብ እያባበሉ እያታለሉ ደማቸውን ማፍሰስ ነው። ለሰይጣን አምልኮ ሲባል ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ ምናምን ድሮ እንደምንለው ብቻ አንልም። ልንል የምንችለው ነገር ምንድን ነው? በተለይ ወላጆች ከጠዋት እስከ ማታ ልጆቻችሁን ተከታተሉ።
የምንዘናጋበት ጊዜ አይደለም። ይህም ብቻ አይደለም አለኝ። በኋላ እንደውም ልክ እዚህ ጉዳይ ላይ በቃ ተጨቃጭቀን፣ አንደኛ እንኳን ልተባበርህና 200,000 ብር አይደለም 2 ሚሊዮን ብር ብትከፍለኝ ባገኝ እንኳን ነው ያለው፣ ባገኝ ፍቃደኛ ነኝ የምትለኝ የማቃትን ልጃገረድ ሴት ባገኝ እንኳን አላመጣልህም። አንደኛ ምክንያቱም የሰይጣን ተባባሪ መሆን ስለማልፈልግ፣ ሁለተኛ ደግሞ ከአንተ ጋር ሲኦል መግባት ስለማልፈልግ ይናገራል። ጓደኛዬ ካመጣበት ስለማውቀው ነው፣ ፊት ለፊት ነው የሚናገረው። ይህንን ተባብለን እንትን ካልን በኋላ አለ ምን ትዝ አለኝ፣ አንዲት በጋራ የምናውቃት ልጅ አለች እና ልጅቷ አራዳ ቢጤ ነች እና ትንሽ I'm sorry ይህንን ስል ሳንቲም ያላቸውን ሰዎች ስታይ እዛም እዛም ልጥፍ ማለት የምትወድ ልጅ ነች። እና የሚገርም የእሷ ልጅ ዝም ጠቅሶልኝ ጓደኛዬ፣ እሷ ልጅ ራሱ ከትዳር ውጪ በቃ ቤት ተከራይቼ ላስቀምጥሽና በወር ይሄን ያህል ብር ልስጥሽ ብሏት ነበር ነው ያለኝ። እና በ85 በ90 ዓመት ቤትን ትቶ ሁለትና ሶስት ሚስቶችን አስቀምጦ እዛም እዛም ጋር ገንዘብን እያወጡ እንደገና ደግሞ ለደም ግብር የሚውሉ ምንም የማያውቁ ሕፃናትን ደም ለማፍሰስ መፈለግ ይሄ ጤነኝነት ነው ወይ? ጥያቄውን ለእናንተ ነው የማቀርብላችሁ። አዎ ለሴጣን የሚገብር ለሴጣን የተገዛ እንዲህ አይነት ተግባር ሊፈጽም ይችላል። ግን እንደዛም እየፈጸመም ጤነኛ ነው ወይ እንደዛ አይነት ሰው? ሰዎች እኮ የሆነ ሰዓት ላይ መንገድ እንስታለን አለ፣ ኃጢአት እንሰራለን፣ በኃጢአት መንገድ እንመላለሳለን ምናምን። ከዛ የሆነ ቀን ሲገባን ከእግዚአብሔር እስከ ዛሬ የተመላለስኩበት ኃጢአት ትክክል አይደለም፣ ማረኝ፣ ይቅር በለኝ ብለን ንስሐ ወስደን መንገዳችንን እናስተካክላለን አለ። ነገር ግን በ85 እና በ90 ዓመት አሁንም እንደገና መጃጃል ምን የሚሉት መጃጃል ነው? የዘመን እላቂ ላይ ባንሆንማ ኖሮ ቀደም ባለው ጊዜ የነበሩ ልጆች ሆነን ያሳደጉን ጎረቤቶቻችን፣ ይከታተሉን የነበሩ ጎረቤቶቻችን ባያውቁን እንኳን በርቀት የሚታወቅ ጎረቤት እንኳን ቢሆን ሕፃናት ልጆችን ሲያይ ምንድን ነው የሚለው? የማነች ልጅ ብቻሽን ለምን ትሄጃለሽ? ብቻሽን መሄድ ጥሩ አይደለም። እኔ እንዲህ እያለ ነው አይደለ? በሐዘኔታ በርህራሄ በአባትነት በአያትነት ፍቅር። አሁን አያትነትና አባትነት ፍቅር የሚባል ነገር ጠፍቷል። ምክንያቱም የ85 ዓመት ሽማግሌ እንዳልኳችሁ ከ16 እና ከ17 እንዲሁም ከ18 ዓመት ልጆች ጋር መቅበጥ ነው የሚፈልገው። ከ18 ዓመት ልጆች ጋር መውጣት ወንጀል እንደሆነ ስለሚያውቁ ብዙዎች ምን እንደሚያደርጉ ታውቃላችሁ? በደላሎች አማካኝነት የ16ም የ17 ዓመት ልጆችን የግል ቪላቸው ውስጥ ነው የሚያስመጡት። እና እንግዲህ ምን እንደሚባል አንዳንዴ ለምትናገሩት ነገር ሀሳቡም እያላችሁ የምትናገሩት ነገር በጣም ስለሚያበሳጭ ቃላት ሁሉ ሊያጥራችሁ ይችላል። እና እንዲህ አይነት ጉዶች sugar daddy የሚሏቸው የዘመኑ ልጆች ጉዶች በየቦታው በየቦታው እየተሰሙ ነው። በየቦታው እየተደረጉ ነው። በየቦታው የርኩሰታችን መጠን በጣም እየጨመረ ነው። እና እግዚአብሔር እንዴት ነው ሊታረቀን የሚችለው? አንዴ ምን ገጠመኝ፣ ጓደኛዬን ታሪክ ሲነግረኝ almost ቆየት ብሏል። እና አንድ ወዳጄ ከምድረ አሜሪካ ይመጣል እና አብሮ አደጌ ነው። እዛ ምሳ ካልበላን ይለኝና አትላስ አካባቢ የሚገኝ አንድ ቤት ውስጥ እንደሚጠብቀኝ ይነግረኛል። እና ያኔ አስታውሳለሁ የኔታ ቲዩብ ላይ ነበር የምሰራው እና ምሳ ሰዓት ነው የተቀጣጠርነው። ስራዬን ጨርሼ ቀጥታ ወደዛ ነው ያመራሁት እና ቤቱ በሰዎች ሞልቷል። ስጋ ቤት ነው፣ ትልቅ እዛ አካባቢ የሚታወቅ ትልቅ ስጋ ቤት ነው። እና እኛ ያለነው መሀል ላይ ስለነበረ ሁሉንም በተለይ ፊት ለፊታችን ያሉትን ለመቆጣጠር ግልጽ ቦታ ስለነበረ አመቺ ነው። እና አንዲት ሴት ከሁለት ወንዶች ጋር ቁጭ ብላለች። አንደኛው በጣም ቀልቃላ ነው፣ ወጣት ነገር ነው። እና ሸምገል ላለው ሰውዬ ሸምገል ያለ ብላችሁም እንዲህ ዘመናዊ ያለ አይደለ፣ ዘመናዊ ሆኖ እድሜው የገፋ ግን ዘመናዊነቱ የኑሮ ሁኔታ ላዩ ላይ የሚያስታውቅ ምቾት ውስጥ ያለ ሰው የሚመስል ሰው ቁጭ ብሏል። እና ሴቷ ቅልብልብ ያለች ነገር ነች፣ መልከ መልካም ነች አስታውሳለሁ። እና እኔና ጓደኛዬ የሞቀ ወሬ ይዘን ልጅቷ ግን ዝም ብላ ስትመለከተን ግራ ገባኝ። እቺ ልጅ ወይ በኋላ ምንድን ነው የጠረጠርኩት እኔ አንዳንድ ጊዜ screen ያው ያጋልጣችሁ የለ እና ምናልባት እንግዲህ የምሰራቸውን ነገሮች ልትከታተል ትችላለች። ስለዚህ አይኗ እኛ ላይ ያረፈው ምናልባት እዛ ሚዲያ ላይ ስለምታውቂ ሊሆን ይችላል። በቃ ያንን ብዬ ነው የደመደምኩት። ነገር ግን አስተያየቷ አሁንም ምንም ስላልጣመኝ ለጓደኛዬ ቀስ ብዬ ጠጋ አልኩትና ምንድን ነው እንዲህ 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 ምናምን አልኩትኝ። ከዛ ዞር ብሎ ተመለከታት እና በአጋጣሚ ያ ቤት የጓደኛ የጓደኞች ቤት ስለነበረ ብዙ ጊዜ ስለሚያዘወትረው የዛም ቤት ውስጥ የሚደረገውን ነገር ያውቀዋል። አይ ነው ጉዳዩ ሌላ ነው፣ ስንወጣ እነግርሃለሁ አለኝ። ምሳ በልተን እስክንወጣ ድረስ ሆዴን ነው የቆረጠኝ። ንገረኝ ብለው እዛ ሊነግረኝ ፈቃደኛ አይደለም። ከዛ በኋላ ምንድን ነው የሆነው? እዛ ቁጭ ብለን ምሳ እየበላን ሌላ በጣም የምታምር እርግጠኛ ያለማጋነን የምነግራችሁ እድሜዋ በዛ ቢባል ከ19 ዓመት የማይበልጥ እንደዛም I don't think so እዛም ላትደርስ ትችላለች ነው። በዛ ቢባል 19 ዓመት የምትሆን ልጅ ፀጉሯን እንደለቀቀች ቀጭን ልጅ ነች። አለባበሷ በጣም የሚያምር ቆንጆዬ ልጅ መጣች፣ ተቀላቀለቻቸው። ቦታውን ያስተካክሉላት እንዴት ነው? እችኛ ቅልብልቧ ልጅ ደላላ የሚመስለው ልጅ በኋላ ደላላ እንደሆነ ስለተነገረኝ ነው። መጀመሪያም ጠርጥር ያለው የደላላ አይነት ባህሪ ነው ያለው እና ሰውየውና ልጅቷን አብረው እንዲቀመጡ ነው ያመቻቹላቸው። እና ልጅቷ በፍርሃት ስሜት ውስጥ መሆና ብዙ አታወራም። አንዳንድ ነገሮችን እንትን ሲሏት የመሽኮርመም ነገር ምናምን ነገር እንትን ትላለች። እነሱ ቢራ ነው የሚጠጡት። ለልጅቷ እንግዲህ በምርጫዋ ይመስለኛል ለስላሳ አዘዙላት፣ ማውራት ጀመሩ። ከሁኔታቸው ከስሜታቸው የተረዳሁት ምንድን ነው? እነዛ ሰዎች እችን ልጅ ከዛ ሰውዬ ጋር የሆነ የማገናኘት የድለላ ስራ ነው እየሰሩ ያሉት። ከዛ ጓደኛዬ ጉዳዩ ሌላ ነው ሲለኝ መጠራጠር ጀመርኩኝ። ደግሞ የሚገርማችሁ የዛ ጊዜ ነፍሷን ይማረውና የጭንቅ ቁስል መጽሐፍ ላይ ያለችውን ሰናይትን ካስታወሳችሁ ከእሷ ጋር በእንደዚህ አይነት ጉዳዮች ላይ በጣም መረጃው ስለነበራት ተከታታይ ፕሮግራሞችን እየሰራን ነበረ እና እሱ ነው የመጣብኝ። ብዙ እሷ የምታውቃቸው ተደውሎ የተነገሯትን ታሪኮች እያመጣች ከኔ ጋር በቃለ ምልልስ መልክ እንሰራ ነበር ፕሮግራም እና ይሄ ነው ቁልጭ ብሎ የታየኝ እዛ ቤት ውስጥ ቁጭ ብዬ ማለት ነው። ከዛ ምሳ በላን ወጣ። ስንወጣ ወዲያው አጣድፌ ነው ጓደኛዬን የጠየኩት። ምንድን ነው ስለው ምን እዚህ ቤት እኮ የተለመደ ነው አለኝ ስል ከየቤቱ የሀብታም ልጅም በለው የተማሪዎችንም በላቸው ልጃገረድ የሆኑትን ብቻ እየታደኑ ይመጡና በደላላ አማካኝነት እዚህ ቤት ውስጥ ለሀብታም ወንዶች ይሸጣሉ። I'm sorry፣ የት ኢትዮጵያ ውስጥ ይህንን አዝናለሁ ብላችሁ ብቻ የምትተዉት አይደለም። ምን አልኩትኝ? ምን ይሄ እኮ የተለመደ ነው። እና ያ ምንድነው አሁን ቅልብልብ ምናምን ያልከኝ ልጅ በምናምን የምትታወቅ ልጅ ነች አለች። በደንብ የሴት ደላላ ማለት ነው። እኔ ድሮ በአብዛኛው የምሰማው ምንድነው የወንዶች ደላሎች ናቸው፣ ፎቶ ያመጣሉ፣ አልበም ያቀርባሉ፣ ለሀብታም እንትን ይላሉ ምናምን ምናምን ነገር። ግን የሴቶች ደላሎችም አሉ። ስለዚህ ከእንደዛ አይነት በተለይ ደግሞ ልጆቻችሁ አዲስ ጓደኛ ሲያፈሩ ወላጆች ልትጠነቀቁ ይገባል። ከማን ጋር ነው የምትውለው? አዲስ ጓደኛ ሲያፈሩ የአዲስ ጓደኛቸውን የጀርባ ታሪክ ማጥናት መቻል አለባቸው። እንዲህ አይነት አሁን እኔ ያየኋት አይነት ቅልብልብ ሴቶች በተለይ ቆንጆ ሴቶችን አጥምደው ጓደኛ ካደረጉ በኋላ ወስውሰው መኪና አስገዛልሻለሁ፣ የሰማሁትን ነው የምነግራችሁ፣ እዛ ቤት ውስጥ የሚደረገውን መኪና አስገዛልሻለሁ፣ ቤት እገዛልሻለሁ፣ ሀብታም ነው፣ ውጭ ይወስድሻል በሚል ድለላ የልጆቹን ክብረ ንጽህና ካስወሰዱ በኋላ የሚጠፉ ደላሎች አሉ። ከዛ በኋላ ሰውየውም ዞር ብሎ አያትም። ምክንያቱም ተረኛዋን ለጋ ሴት ነው የሚፈልገው። ይህ ነገር አሁንም አልቆመም። ይህ ነገር አሁንም አልቆመም። ከሌላ ከማንም አካል መፍትሄ አትጠብቁ። ወላጆች ልጆቻችሁ በእጆቻችሁ ላይ ናቸው። ልጆቻችሁን የምትጠብቁት እናንተ ብቻ ናችሁ። ሌላ ማንም አካል አይጠብቅላችሁም። ማንም፣ እርግጠኛ ሆኜ ነው የምነግራችሁ። ማንም ማንም ማንም። ልጁን መጠበቅ ያለበት ወላጅ ነው። ነቅቶ ጠዋትና ማታ። እኔ ከአሜሪካ አሁን የምትደውልልኝ አንዲት እህት አለች እና ልጇ የገባችበትን ሁኔታ ስትነግረኝ በጣም ነው ያዘንኩት። ሌት ከቀን እያለቀሰች ነው የምትነግረኝ። ከአቅሜ በላይ ስለሆነ ልረዳት አልቻልኩም። ከምክር ውጭ ምን ልላት እችላለሁ?
እንኳን በርቀት ኖረን ይቅርና አንድ ከተማ ውስጥ ብንኖር እንኳን ከልጅቷ ፈቃደኝነት ውጭ ምንም ልረዳት አልችልም። አሁን ብዙ ወጣቶች መንገድ እየሳቱ መጥተዋል። አንደኛው መንፈሱም ስለሚጫጫን ነው፣ ይቅርታ አድርጉልኝና የሆነ የተረጨብን ነገር አለ የሚያደነዝዘን፣ መንገድ የሚያስተን። የሰሞኑ ጫጫታ እንኳን በቂያችን ነው። ብዙ ነገሮችን እየሰማናል። በየማህበራዊ ሚዲያ ላይ መንጋውን እየተመለከታችሁት ነው አይደለ? ይሄ ወንድ ከወንድ ጋር፣ ሴት ከሴት ጋር የሚልከሰከሰውን በ live ፕሮግራሞች ላይ እያዳመጥን ነው። ለአንድ አዳር 150 ሺህ ብር፣ 200 ሺህ ብር እንክፈል ምናምን እያሉ የሚያለቃቅሱ፣ ሊያም ለተመሳሳይ ጾታ ግንኙነት ማለት ነው። ብዙዎች በውስጥ መስመር ለእኔም ለአንድ ጓደኛዬም የሚልኩት መረጃ አለ፣ በጣም የሚያስደነግጡ። እናንተ ከምታስቡት በላይ ሀገራችንን በፍጹም አናቃትም። አንዴ ትልቅ ሰው ነው፣ ሀብታም ነው፣ position አለው የምትለው ሰው እኮ በተቆረጠ የፍየል ጭንቅላት የሚያምንበት ሀገር ውስጥ ነው ያለ ነው። ቀን ስታየው ሰው ይመስላል፣ ከምሽት በኋላ ግን complete ይቀየራል። በትልልቅ ሆቴሎች ውስጥ በጋራ አንድ ወንድ ከአራት ከአምስት ሴት ጋር ግንኙነት እያደረገ ሰይጣናዊ አምልኮ sex ritual የሚያደርጉ ሰዎች እንዳሉ መረጃዎች አሉ። አሁን ብዙዎቹ ምንድነው መረጃዎች እጃቸው ላይ ይዙና ይፋ ብናደርገው ያጠፉናል ከሚል ፍራቻ፣ በቅርብ እንኳን የሰማሁት ነገር አለ እንደዚህ አይነት ritual እንደሚደረግ። Of course አዲስ አበባ ውስጥ አይደለም፣ ክፍለ ሀገር ነው። የክፍለ ሀገሩን ስም ለጊዜው መረጃዎችን እያሰባሰብን ስለሆነ መግለጽ አልፈልግም። ነገር ግን እንደዚህ አይነት የፍየል ጭንቅላት ይዞ ይገባል። አንድ ክፍል ውስጥ ritual ያደርጋል። Pentagram ላይ ሰይጣናዊ አምልኮ ነው፣ ሌላ ምንም አይደለም። የፍየል ጭንቅላት ለምን ተፈለገ? ሜንዴስ ስለሆነ ነው። ሳተርን ልትሉ ትችላላችሁ። የሜንዴስ ፍየል ሲባል ሰምታችሁ አታውቁም? ባፎሜቱ ሴጣኑ፣ ሴጣን አምልኮ ላይ ይሄ እነ አንቶን ሌቪ የሚያመልኩበት ሴጣን እሱ ነው represent ነው የሚያደርገው። በሱ የፍየል ምስል ፍየሎች ታርደው ከአንገታቸው በላይ ሆቴል ክፍል ውስጥ የሚመለክባቸው ቦታዎች አሉ። አልሰማም ተረት ነው የምትል አትስማ፣ ጆሮ መድፈን ትችላለህ። እኔ እንደውም እንደዚህ አይነት ሰዎች እኔ ቻናል ውስጥ አትምጡ። ከዚህ በፊትም ተናግሬያለሁ። እኔ ህፃናቶች እንዲጠፉ አልፈልግም። አንዲት ልጅ እንደውም የ group sex ካደረጉ ልጆች መካከል አንደኛዋ ልጅ ስላረገዘች እና ከዛ ውስጥ ስለወጣች ለአንድ ሰው የነገረችው ታሪክ አጋጣሚ ሰምቼዋለሁ። የሚደረገውን እዛ ውስጥ ምን እንደሚደረግ፣ እነዛ ሰዎች የሚመጡት ለስሜት አይደለም፣ ለሴጣናዊ አምልኮ ነው። ሴጣን sex ritual አለው። Sex ritual ማለት ምንድነው? ከአራትም ከአምስትም ሴት ጋር አንድን ወንድ ማልከስከስ፣ አንዷን ሴትም ደግሞ ከአራት ከአምስት ወንድ ጋር እንድተኛ ማድረግ። ይሄ የሴጣን ስትራቴጂ ነው። ይህንን የሴጣን ስትራቴጂ የሚፈጽሙ የሚያስፈጽሙ ሰዎች አሉ። የት? ሀገራችን ውስጥ። ድሮስ pentagram ን አስሎ ሻማ ዙሪያውን አድርጎ ለሴጣን አመልካለሁ እያለ ከአራት ከአምስት ሴት ጋር ግልሙትና የሚፈጽም ሰው ከዚህ የበለጠ ኃጢአት ቢሰራ ልንገረም ልንደነቅ አይገባም። እና ዞሮ ዞሮ የምንላችሁ ፈልጌ ነው፣ እንዲህ አይነት ነገሮች ሀገራችን ውስጥ ከመቆም ከመብረድ ይልቅ እየፈጠኑ መጥተዋል። ይህንን ታሪክ በጓደኛዬ ታሪክ መነሻነት ልንገራችሁ። በዚህ ያልተሰማውን የከተማችንን የ sugar daddy ዎች ጉድ በእንደዚህ አይነት ሁኔታ ልግለጽላችሁ እንጂ በየቦታው አዲስ አበባን ጨምሮ ክፍለ ሀገርም ላይ የሚደረጉት ነገሮች ሰው ጆሮ ሰው አይን ጋ ለጊዜው አይድረሱ እንጂ አንድ ቀን እግዚአብሔር በራሱ መንገድ የገለጣቸው ጊዜ ኢትዮጵያውያኖች እንዲህ ይኖረናል ብለን ራሳችንን እንታዘባለን። ያም ሆኖ እግዚአብሔር ፍርዱን እስኪሰጥ፣ እግዚአብሔር ጅራፉን እስኪያነሳ ድረስ እባካችሁ ወላጆች ግዴላችሁም ስሙኝ፣ ትጠቀማላችሁ እንጂ አትጎዱም። ግዴላችሁም ስሙኝ። እዚህ ጋር ቁጭ ብዬ የምነግራችሁ ተረት አይደለም። እዚህ ጋር ቁጭ ብዬ የምነግራችሁ ሌላ የምሰራው ነገር አጥቼ አይደለም። እንደነገርኳችሁ እንደውም ሌሎች በጣም የሚቀሉ ስራዎች አሉ፣ አሹፋችሁ ገንዘብ የምታገኙባቸው። ግን ነው አሁን የሰው ህይወት አደጋ ላይ ነው። የታዳጊዎች ህይወት አደጋ ላይ ነው። የምስኪን ልጃገረዶች ህይወት አደጋ ላይ ነው። ስለዚህ ኃላፊነት ሊሰማን ይገባል።
ኃላፊነት ተሰምቶት እርምጃ የሚወስድ አካል ብናጣ እንኳን ወላጆች የራሳችን ኃላፊነት ይኖራል። ልጆቻችንን እናድን። ልጆቻቸውን ከአውሬ እንጠብቅ። ልጆቻችንን ከዘንዶ አፍ እንጠብቅ። ጊዜው አሁን ነው። ስለዚህ የምትሰሙ ትሰማላችሁ፣ እማትሰሙ እንግዲህ በተግባር የሚሆን ነገር ስትመለከቱ ምናልባት ልቦናችሁ ሊበራ ይችላል። እና ለዛሬ በዚህ ታሪክ ልነግራችሁ የፈለግኩት ምንድን ነው፣ ከመቼውም ጊዜ በላይ ወላጆች ልጆቻቸውን እንድትጠብቁ ማሳሰቢያም ጭምር ነው እና በቀጣይ በሌላ መርሃ ግብርና ፕሮግራም እንገናኛለን። እስከዛው ግን ሰላም፣ ጤና፣ ፍቅር፣ በረከት የሁላችሁም ንብረት እንዲሆን ከልብ እመኛለሁ። እንግዲህ ለክርስትና እምነት ተከታዮች ደግሞ ጾሙ በሰላም ይጠናቀቅ ዘንድ ምኞቴን ማስተላለፍ እፈልጋለሁ። በድጋሚ በሌላ ፕሮግራም እስከምንገናኝ ድረስ ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።